የሰው ክፍሎች አሉ። የውመል ቂያማ ከዓርሽ ጥላ ስር ይጠለላሉ። ሁላችንም ይህን ሀዲስ ስንሰማ እነሱም ያመሳስልንን ባህሪ መፈለጋችን የሙእሚን ባህሪ ነው። እንዲህ ይሳካልኝ ይሆን፣ ይሄ ሴኔ ይሆን እንላለን፣ እንመኛለን ቢሆንልን። እነዚህ ከሰባቱ ሰዎች ውስጥ ሁሉም ማለት በሚቻልበት መልኩ ከውስጥ ጋር የተያዘ ስራ የሰሩ ናቸው። አካላዊ አልነበረም። ከሰባቱ አንድ ሶስት ብለን እንቁጠር። የመጀመሪያው ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ አንደኛ ይህ ሰው ነው ቀልቡ መስጂድ ጋር የተጣበቀ፣ ዙሁር ሰግዶ ሲመለስ አሱር ስለመሄድ የሚያስብ ሰው፣ ቀልቡሁ ሙዓለቁን ቢልመሳጅድ፣ ውስጥ ጋር ያለ attachment አለ። ሁለተኛው ورجلان تحابا في الله፣ ስለ ሁለት ሰዎች ለአላህ ሲሉ የተዋደዱ፣ ውዴታ የውስጥ ስራ ነው። ሶስተኛው رجل دعته امرأة ذات منصب وجمال፣ ሶስተኛው ደግሞ ይሄ ነው። አንድ ወጣት፣ አንድ ግለሰብ፣ አንድ ሰው አንዲት ሴት ለዚና ጠራችው። ጥሩ ስልጣን ያላት፣ ውበት ያላት፣ ይሄን ሁሉ አጓጊ ነገር ግን አላህን አስታውሶ እምቢ አለ። ቃለ መዓዘላህ፣ አላረገውም አለ። እዚህም ጋር የውስጥ ስራ ነው፣ ሙራቀባ ምንለው፣ አላህ ያየኛል፣ እንዴት ነው የምሰራው ይህን ጉዳይ? إن ربي أحسن مثواي፣ ጌታዬ ስንት ውለታ ውሎልኛል፣ አላደርገውም። የውስጥ ነው ይህ ጨዋታው። ከሰውማ ተሰትሮ ነበር፣ ግን አላህ ያየኛል የሚል የኢማን ጥሪ ውስጡ ሲነግረው ወደ ኋላ U-turn ዞረ። ሶስተኛ የሆነው። አራተኛው ورجل تصدق بصدقة፣ ሰደቃ የሰጠ ሰው፣ فأخفاها፣ ደበቃት። ለሰው አይደለም ዓላማው፣ የውስጥ ስራ ነው፣ እኽላስ የምንለው ማለት ነው። ሰጠ፣ በቀኙ ሲሰጥ ግራ እጁ ማታየውን ያህል የመደበቁ ጥግ ማለት ነው።